አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ከምር ለምለም ትለያለሽ አቦ፣ ዛሬ ወደድኳት። ከምር ይመችሽ ማለት ነው። እንዳንቺ አይነት ሰው ያብዛ ማለት ነው። እንዳንቺ አይነት ሰው ያብዛ። በቃ የሶፊን ጀግናነት መስክራልናለች።
ነበረን ነንም። ነገር ግን እኔ አሁን ለቶፊቅ መናገር የምፈልገው ነገር አለ። በነገራችን ላይ ይሄ ነገር ሶፊያ ትላንትና ቪዲዮ በለቀቀችው አብዛኞቻችሁ prank ነው ውሸት ነው የምትሉ የውላችሁ ያም ትምህርት ሊሆናችሁ ይገባል። ብዙ ጊዜ የውሸት ቪዲዮ የምትሰሩ prank የምትሰሩ ሰዎች ትክክለኛው reality ህይወታችሁ እንኳን ሚዲያ ላይ ይዛችሁት ስትመጡ አትታመኑም፣ እምነት አይኖራችሁም። ስለዚህ በህይወታችሁ ሁልጊዜ prank ኦችና ውሸቶችን ወደ ሚዲያ ባታመጡ መልካም ነው። አትታመኑም። አንድ ሰው ታሞ ሐኪም ቤት ገብቶ የማይታመን ማለት አልታመምክም እንደመባል ነው። እና ብዙ ጊዜ prank ኦች፣ ብዙ ጊዜ የውሸት ቪዲዮ የምትሰሩ ሰዎች አንድ ቀን እውነተኛው life ትክክለኛውን ነገር ሚዲያ ላይ ይዛችሁ ስትቀርቡ እመኔታ አይኖራችሁም። እየሰማችሁኝ ነው? ድምፄ አይሰማም? እኔ ሲጀምር እጠላለሁ ውሸት አላይም ሙላ ማለት ነው። ውሸት እንደሆነ እያወኩኝ አላይም። ሰዎች ግን የሚፈልገው እንደዚህ አይነት ቪዲዮ ስለሆነ ይሰራላቸዋል። ምን ያደርጉ እነሱም በእናንተ ምርጫ ነው የሚሄዱት። ሆኖም ሳለን ዛሬ ለጓደኛዬ ለቶፊቅ መናገር መፈልጋቸው ነገሮች አሉ። ሶፊያ የለቀቀችው ቪዲዮ እውነተኛ ነው፣ ውሸት አይደለም። ምንም አይነት ውሸት የለውም፣ ትክክለኛ ነው። ነገር ግን እንዲያውም ሶፊያ በዚህ አጋጣሚ በጣም ነው የምናመሰግነው። እግዚአብሔር ያክብርሽ። በጣም ጎበዝ ልጅ ነሽ፣ በጣም አስተዋይ ነሽ፣ ፍቅር የገባሽ። በአሁን ጊዜ ሴት ልጅ አብዛኛው ገንዘብ ወዳለ ወንድ እንጂ ያናል የሚያሳሳት ህይወት የምትመርጥ ሴት አይደለችም። ነገር ግን አንቺ ፍቅርን የመረጥሽ ለፍቅር ብዙ ዋጋና መስዋዕት የምትከፊ ጀግና ሴት ነሽ። እግዚአብሔርን ነው የምላችሁ በእውነት እኔ እሷን መሆን ራሱ ተመኘው ማለት እንደዚህ አይነት በፍቅር የምትገዛ ለፍቅር ብላ ብዙ መስዋዕት የምትከፍል ሴት እሷን ነው ያየሁት። እና እኔ ሶፊያን ላመሰግን ነው የመጣሁት። እና ደግሞ ቶፊቅን ደግሞ አንዳንድ የምናገራቸው ነገሮች አሉ። ምንድን ነው መሰለህ ቶፊቅ፣ እስኪ ቶፊቅ እኔና አንተ መቼ ነው ጓደኝነታችን? ሳውዲ አረቢያ ከሳውዲ ከመጣን ኢትዮጵያ ስንት አመት ሆነን? 4 አመት፣ ድፍን 4 አመት። ልጠይቅ ቶፊቅ፣ ምን አለ? ትለፋለህ፣ ትንከራተታለህ፣ ትወጣለህ፣ ትገባለህ። ምን አለ? ምን ይዘሃል? ትላንትና ከኋላ የጀመሩ ዩቲዩበሮች፣ አንተው ያስተማርካቸው ዩቲዩበሮች፣ አንተው ያቃናቸው ዩቲዩበሮች ዛሬ እነሱ ያሉበት ህይወት አንተ እየኖርኩ አይደለም። ያ የዋህነት፣ ሞኝነት፣ አለማስተዋል ጊዜያዊ መሆንህን ነው የሚያሳየው። ተጨባጭ ነገር የሌለህ ሰው ሆነሃል። ምን አለ እስኪ እኔ ልጠይቅህ። ምንም የለህም፣ ምንም የለህም። እኔም አውቃለሁ፣ ግን ለምን እንደሌለ ታውቃለህ? የዋህነት። ሳውዲ አረቢያ ስንት አመት ሰርተሃል? ከዛ ስንመጣ ማለት ምን ነበር አላማ? ምን ነበር እቅድ? ትዝ ይልሃል ወልዲያ ላይ ምን ልናደርግ እንዳሰብን? ምን ነበር ማለት ምን ነበር ፕላን? ምን ሆንክ አሁን? ጓደኞች ይጠጉሃል፣ ትወጣለህ፣ ትገባለህ፣ የለም በዚህ ይያዛል፣ በዚህ ይወጣል። ምን አለህ አሁን አንተ ቶፊቅ፣ ቆም ብለህ ራስህን አስበው። ብትታመም ራሱ እግዚአብሔር አያምጣብህ። በእውነት የዋህና ማለት የዋህ ስለሆንክ ነው። ምንም እንድትሆን አልፈልግም። ክርስቶስን እኔ የሆነች ነገር ነካ እንኳን ብባል እንደኔ ውስጡ የሚሰበር ሰው የለም። ስለማውቅህ ማለት ነው። እኔ ስለማውቅህ ቶፊቅ ምን አለ አንተው ያሳደግካቸው ልጆች የሚኖሩት ህይወት አንተ እየኖርከው አይደለም። ምን አለ? የታል እቅድ? የታል አላማህ? የታል ፕላን? ምን ሆንክ? ለምንድን ነው ከእጅ ወደ አፍ የሆንከው? ለምንድን ነው እንደዚህ ህይወት ምስቅልቅሉ የወጣው?
ነው? እስኪ ራስህን ቆመ ለ3 ቀን ከሁሉም ነገር ርቀ
አቦ ለምለም ይመች፣ ጀግና።
ዋይ ከሁሉም ሰው ርቀህ ርቀህ ብቻህን ሆነህ ቁጭ በልና ብዙ ብቻችን የምንሆንባቸው ቦታዎች አሉ፣ ታውቃቸዋል አይደል? እስኪ ና ቡታጀራ ና፣ እስኪ እኔ ጋ ና ና፣ ሁሉም ነገር ትተኸው ና፣ ስልክህን ሁሉ ነገር ትተኸው ና ቡታጀራ ወይም በቃ ማንም የማይገኝበት ቦታ ሂድና ራስህን አጥናው፣ ራስህን አንብበው። ምን እያረኩ ነው ያለሁት? ምንድነው ህይወቴ ውስጥ እየገባ እየወጣ ያለው ነገር ብለህ እባክህን ቶፊቅ ቆም ብለህ አስብ። ለወንድሞች አትሆን፣ ለቤተሰቦች፣ ለምንም በቃ ምንድን ነው የሆንከው? ምንድን ነው የነካ? ምን ሆንክ? ስደት ስንት ዓመት ተቀምጠናል። ኢትዮጵያ መተን ደግሞ ድፍን 4 ዓመት ሆኖናል። ምን አለህ? ምንም ከእጅ ወዳፍ ምን ልብስ ምን ዋጋ አለው? ልብስ እኮ ዛሬ እኛ ልብስ ብናጣ ጓደኛ እንለብሳለን አይደል እንዴ? አንድ ከአንዱ ለብስ እኮ ነው የሚያድገው። አንዱ ከአንዱ ተያይዞ እኮ ነው የሚያድገው። ምን ልብስ ምንም ፋይዳ የለውም። ቶፊቅ ብትታመም መታከሚያ የሌለህ ልጅ ነህ። እባክህን ቆመህ አስብ። ያለህበት እየሄድክ ያለው መንገድ አያዋጣህም። ቶፊቅ እኔ ጓደኛዬ ነህ። እንዲወጥቶ ነው፣ እንዲገብቶ ነው፣ እንዲያርጓት ነው፣ እንዲህ እንዲህ ብዬ ምንም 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 እኔ ስላንተ አላወራም። እመቤቴን ቅንጣት ነገር ግን የሆነች ነገር ብትሆን እግዚአብሔርን ነው የምልህ፣ እንደኔ የሚያዝን ሰው የለም። እንደኔ ስሙ የሚሰበር ሰው የለም። በጣም ነው የምታሳዝነኝ እመቤቴን። ያለህበት ቦታ ቆመህ ምንድን ነው እስከ ዛሬ ለፍቻለሁ ደክም ያለው ምንድን ነው የያዝኩት ብለህ ቆመህ አስብ። ለወንድሞች እንኳን ማለት ምንድን ነው የተደረግከው? ምን ተደርገህ ነው? እኔ ምን ተደርጎ ነው ብዬ እስከማስብ ደረጃ ደርሻለሁ። እንደዚህ አይደለም። አንተ በጣም የዋህ ነህ። ሰዎች ገብተው ይጎዱሃል አውቃለሁ። ቶፊቅ ማለት አበድሩኝ ብትሉት ክርስቶስን ነው የምላችሁ 50,000 30,000 ኪሱ ስንት አለው ባንክ አውጥቶ ነው የሚሰጣችሁ። በቃ ቶፊቅ የሆነ ነገር ግዛልኝ በቃ በቃ እንደዚህ አይነት ልጅ ነው። እመቤቴን ነው የምላችሁ። እኔ ስለማውቀው ነው የምናገረው። እያደረገው ያለው ነገር ደግሞ ልጅነት የሚሆን አውቆም ይሁን በሰው ምክር የሚሆን አላውቅም። ሶፊ ምንም ጥፋት የለባትም። ሶፊን እኔ በጣም ነው ማመሰግናት፣ በጣም ነው ማከብራት፣ በጣም ነው እግዚአብሔር ይስጥሽ። እንዳንቺ ብልህ ሴት የለችም። በእውነት እንዳንቺ ብልህ ጎበዝ፣ አስተዋይ ሴት መቼም አያገኝም፣ ሊያገኝም አይችልም። እንብላ፣ እንጠጣ፣ እንቃም፣ እናጭስ፣ እንዝለል፣ ከአንዱ ሀገር አንዱ ሀገር እንሂድ፣ እንጢር፣ እንዋኝ፣ እንብላ፣ እንራ፣ ሽንት ቤት እንብላ፣ እንልበስ፣ እናብረቅርቅ። የካሜራ ይሄ life social life ይሄ በቃ short life እናሳልፍ የሚል እንጂ እንዳንቺ ጨዋ ሴት ሰብሳቢ ሴት እንኖር ባይ መቼም አያገኝም አውቃለሁ። ግን ታገሽው፣ የሆነች ነገር ሆኖ ሊሆን ይችላል። ታገሽው ሶፊያ፣ በእውነት ታገሽው። አንቺ ጎበዝ፣ አፍቃሪ፣ ታማኝ ታማኝ ሴት ነሽ። በጣም ጎበዝ ሴት ነሽ እና ጉብዝናሽን በትላንትና ቪዲዮ ነው ያገኘሁት። አንዷ ብትሆን ከጫፍ እስከ ጫፍ ነበረ የ3 ሰዓት ቪዲዮ ያለውን ነገር ፍርጥርጥ አርጋ እያንዳንዱን።
ጨቤ ብትሆን በይ።
አንቺ ግን ጀግናና ጎበዝ ብልህ የነገ የጀርባሽን የምታስተዊ ሴት ነሽ። በጣም ነው ያደነቅንሽ። ሁላችንም አድንቀንሻል። ሁላችንም በርቺ ጎበዝ ስንልሽ ነበር አይደለ? በትላንትናው ግን አድንቀንሽናል ስላልነካሽው ቶፊቅን ማለት ነው። ቶፊቅ ግን ከራስህ ጋር ሆን። እኔ አውቃለሁ፣ እኔ አውቃለሁ። ቶፊቅ ከቻልክ ቡታጀራና እኔ ጋ ሁሉንም ነገር ምንም ነገር በቃ አንተ የት ነው ያለኸው?
ትክክል። ዋትሳፕ ላይ እናውቃቸዋለን።
የት ነው ጓደኞችህ ያሉት? ከአንተ ከኛ ጋር የነበሩ ጓደኞቻችን የት ናቸው? የት ናቸው? አንተ የት ነው ያለው? ትዳር مافي፣ فلوس مافي፣ ቤት مافي፣ ምንም ምንም ለእህቶችህ የለ ለወንድሞች ምንድን ነው የሆንከው? ለራስህ እንኳን መሆን አቅቶክ እቺን ምርጥ ምርጥ ከእግዚአብሔር የተሰጠ ላንተ ከማንም በላይ ዋጋ የከፈለችልህ ልጅ ሚዲያ ላይ ወጥተህ በዚህ ልክ ስትናገር ምን ተደርጎ ነው ብዬ ነው ምን ተደርጎ ነው? በቃ ምን ሆኖ ነው?
ስለዚህ ቶፊቅ እባክህን ይሄ አንተ አይደለም እያረክ ያለው ጥፋቴ ምንድን ነው ብለህ ትናንት live ገባ። እንኳንም ወጣ፣ ውጣ እያልኩ ነበር። እንኳንም ወጣ። ጥፋት 100% ጥፋተኛ ነህ ቶፊቅ። ጥፋትህ ግን አልታየህም። የሚታየህ የወጣትነት የእልህ ስትራቴጂ ነው። እልሆች፣ እልህ መጋባት ያልሆነ ሲጀምር ወንድ ልጅ ከሴት ልጅ ጋር እልህ አያያዝም። ስለዚህ የኔ ወንድም ወይ ቡታጀራና ወይ የሆነ ቦታ ሂድና ለ3 ቀን ለ4 ቀን ማንንም ሰው ሳታገኝ ስልክህን ዝግትግት አድርገህ ልብሶችህን ይዘህ፣ እኔ ጸበል ሂድ አልልህም፣ ክርስቲያን አይደለህም። እንደው የኔ ወንድም ማርያምን ቶፊቅ ምንም የማያውቅ ሞኝ ልጅ ነው። እያረገው ያለውን ነገር እያወቀው አይደለም።
ለምለምዬ አታልቅሽ፣ ማልቀስ አስፈላጊ አይደለም። ከቻልሽ ምከሪው፣ ግን ስህተቱን ማመን አለበት። ትናንትና live ገብቶ ነበር። ትክክል ነሽ። ወዲያው ነው የወጣው። እኔ ምን አጥፍቼ ብሎ ገብቶ ነበር። እኔም እያየሁት ነበረ። ግን ያንን ቪዲዮ ዘግቶታል ማለት ነው። ስለዚህ ሴቱ ናችሁ ደግሞ በሴት አትፍረዱ። ሶፊ ኒካ የላትም ብላችሁ ስትለፈልፉ የነበረ የመልስ ምት የተንቤ ሰጥታለች ማለት ነው። በጣም እናመሰግናለን። ምክንያቱም የሆነ በቃ ሴት ሆናችሁ ስታስቡት ብቻ ነው ያን ነገር የሚገባችሁ ማለት ነው። እሱ ግን ከራሱ ጋር ይነጋገርና ይምጣ፣ ችግር የለውም እንሰማዋለን። ግን በዚህ ልክ ግን እሷን ማዋረድ የለበትም። በቃ ሶፊን በዚህ ልክ ማዋረድ የለበትም። ይህ ባለይነት ነው ማለት ነው። እና ቶፊቅ ወደ ራስ ተመለስ። እንግዲህ ምንም አንልም፣ ወደ ራስ ተመለስ። እውነትም ጓደኛ ከልብሽ ጓደኛ ነሽ ለምለምዬ፣ ወላሂ።
ልለው የምፈልገው ነገር ይሄ ነው። ጓደኛዬ ነው። እንደዚህ አይነት ደግሞ ወጣቶች መጨረሻቸው በቃ ከሰው በታች መሆናቸው ሲገባቸው፣ ጊዜ ሲያልፍባቸው፣ እድሜያቸው ሲሄድ ያሳለፉት life እብድ ነው የሚያደርጋቸው። ምንም እንድትሆን አልፈልግም። ምንም ምንም የዋህነት ስለሆነ የሚያስጠቃክ አታቅበትም። የቆምክበትን አታቅም፣ የምትራመደውን አታቅም፣ የምትገባበትን አታቅም፣ የምታደርገውን አታቅም። ምንም አያውቅም ቶፊቅ። እመቤቴ እነምላችሁ ምንም አያውቅም። አስተውሎ የሚያደርገው ነገር የለም። ክፉም አይደለም። እመቤቴን ክፉ አይደል፣ ክፉ ልብ የለውም ቶፊቅ። ክርስቶስን ነው የምላችሁ። እኔ በደንብ ነው የማውቀው። እያረገው ያለው ነገር ግን እያወቀው አይደለም፣ እያወቀው አይደለም። በቃ ቶፊቅን በዚህ ልክ የምትናገሩ ሰዎች ካላችሁ ማለት ለእሱ ጸሎት ነው በዚህ ሰዓት የሚያስፈልገው። ማለት ጸሎት ልቦና ይስጥ ነው እንጂ አንድም ክፋት የለበትም። ቅንጣት ያህል የሆነ ሸር የሚያስብ ክፋት የሚያስብ ልጅ አይደለም። እመቤቴን ነው የምላችሁ። እኔ እንግዲህ ወደ 7-8 ዓመታችን ነው። ምንም ብንራራቅ አንራራቅም። በስልክም ብዙ ነገሮች የምናሳልፍ፣ ብዙ የምንወያይ፣ ብዙ የምናወራ ሰዎች ነን እና እኔ ስለማውቀው ነው እሱ ያስጠጋቸው ዛሬ እሱ ያስተማራቸው በዚህ ሁኑ፣ በዚህ ውጡ፣ እንደዚህ ነው ብሎ ያስተማራቸው ሰዎች የት ነው ያሉት? እስቲ ቆም ብለህ አስብ። በቃ ራስህን አመዛዝነው። እኔ ምንም አልልም። አመዛዝነውና ራስን ቁልጭ አድርጎ የሚያሳይ ነገር ይኖራል። በቃ ራስን ቁልጭ አድርጎ ያሳይካል፣ ምን እያረክ እንደሆነ፣ ምን ላይ እንዳለህ ማለት ነው። የጋለ ምጣድ ላይ ነው ያለኸው ቶፊቅ። እንጀራ ሊያደርጉህና ሊበሉህ ትንሽ ነው የቀረህ። ተረጋጋ። እንጀራ ሆነ ከመጋገር በፊት ተረጋግተህ ቆም ብለህ አስብ ቶፊቅ፣ ቆም ብለህ አስብ።